ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር ለሰው ልጆች ሁሉ ይብዛልኝ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ አሳ ነው። ይህን የመሰለ አሳ አለኝ፣ አብረን እንሰራለን። አሳውን ለመስራት የምጠቀማቸው ግብአቶች እዚህ ጋር ሸበት አለኝ፣ የሸበት ቅጠል ማለት ነው በአረበኛ። ኢትዮጵያ ምን እንደሚባል አላውቅም፣ ይቅርታ። እዚህ ጋር የኩዝበራ ወይም የድንብላል ቅጠል አለኝ። እዚህ ሽንኩርት አለኝ። እዚህ ጋር ደግሞ ነጭ ሽንኩርት እና ትንሽ ቁራጭ ዝንጅብል አለኝ። ይሄ ደግሞ فلفل رومي بارد ነው፣ ትልቁ የፈረንጅ ቃሪያ ማለት ነው። እና እዚህ ጋር ደግሞ የቅጠል ሽንኩርት አለኝ። ይሄ ደግሞ بقدونس ወይም የሾርባ ቅጠል ነው። እነዚህ ነው የምጠቀመው ከአትክልቶች። ቅመማ ቅመሞች ደግሞ የምጠቀማቸው እዚህ ጋር ጨው አለኝ። ይሄ ደግሞ የአሳ ቅመም ነው፣ የተዘጋጀ የአሳ ቅመም ነው። ይሄ ነው። ይሄ እዚህ ጋር ያለው። እዚህ ጋር እርድ አለኝ እና ደግሞ black pepper ወይም ቁንዶ በርበሬ፣ የተፈጨ በርበሬ፣ እዚህ ጋር ከሙን powder አለኝ። እነዚህ ናቸው የምጠቀማቸው ቅመሞች። እዚህ ጋር ደግሞ خل ወይም vinegar አለኝ። ይሄ lemon juice ነው። እነዚህን ሁሉንም በአንድ በመፍጫ ማሽን እፈጫቸዋለሁ። ሁሉንም እንደዚህ መፍጫ ውስጥ ከጨመርኩኝ በኋላ በደንብ አድርጌ ፈጨዋለሁ። በዚህ መልኩ ፈጭቸዋለሁ። እንደዚህ ከፈጨሁኝ በኋላ olive oil ወይም የወይራ ዘይት ጨምርበታለሁ። በርከት አደርገዋለሁ ትንሽ። ይህን ይመስላል አሳው፣ ይህንን ይመስላል። እንደዚህ የተቆረጠ ነው በዚህ መልኩ መካከል ላይ። ከዛ ቅመሜን እያመጣ መጀመሪያ ከውጭ ቀባዋለሁ እንደዚህ። እሺ፣ በዚህ መልኩ በደንብ አድርጌ ቅመሞቹ ጋር ቀብቼዋለሁ። ይህንን ይመስላል። እዚህ ጋር ደግሞ ለብቻ የሰራኋትኝ አጥንት የሌለው አሳ አለኝ። ይህንን በአሉሚኒየም ወይም በገስቴር ሸፍንና ሳበቃ ለ2 ሰዓት ያክል እንደዚህ አቆየዋለሁ ቅመሙ ወደ ውስጡ እንዲገባ። ከዚያም በኋላ ቀዝቃዛ ቦታ አስቀምጬ ማለት ነው። ከዚያም በኋላ oven ውስጥ አስገብቼ ነው የማበስለው። ቀጥታ ያው ሲበስል ምን እንደሚመስል አብረን የምናየው ይሆናል። ይሄንን ይመስላል። አብስዬዋለሁኝ። እንደምትወዱ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።